የሕዝብ ተወካዮች ምክር ቤት የፌዴራል መንግስት የ2017 በጀት ዓመት ተጨማሪ 582 ቢሊዮን ብር አጸደቀ። ምክር ቤቱ ባካሄደው ስድስተኛ መደበኛ ስብሰባ የቀረበለትን ተጨማሪ ረቂቅ በጀት መርምሮ አጽድቋል። ረቂቅ በጀቱ ለምክር ቤቱ ያቀረቡት በምክር ቤቱ የመንግስት ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ በጀቱ የሚውልባቸውን ዋና ዋና ዘርፎች ዘርዝረዋል። ይህም ለመደበኛ ወጪ 393 ቢሊዮን ብር፣ ለካፒታል ወጪ 70 ቢሊዮን ብርና ለወጪ አሸፋፈን ማስተካከያ 119 ቢሊዮን ብር መሆኑን ገልጸዋል። ይህም በዝርዝር ሲያስረዱ ለሀገር ውስጥና ለውጭ ሀገር እዳ ክፍያ 185 ቢሊዮን ብር፣ ለማህበራዊ ድጎማ 208 ቢሊዮን ብር፣ ለማህበራዊ ሴፍቲኔት ማስፋፊያ 60 ቢሊዮን ብር፣ ለካፒታል ፕሮጀክት ማስተካከያ 10 ቢሊዮን ብርና የውጭ አሸፋፈን ማስተካከያ ለማድረግ 119 ቢሊዮን ብር ወጪ እንደሚያስፈልግ ተናግረዋል። ምክር ቤቱ በቀረበው ረቂቅ በጀት ላይ ተወያይቶ በሶስት ተቃውሞና በአምስት ድምፀ ተአቅቦ በአብላጫ ድምፅ ተጨማሪ በጀቱን አጽድቋል።